እንዴት ናችሁ? ወደ ዛሬው class ኣችን እንግባ። Action ላይ እንደ YouTuber ከዛሬ ጀምሮ ግድ የሚጣልባችሁ ነገር አለ። በትንሹ በቀን 3 ሰዓት tutorial ማየት የቻለ ግለሰብ እሳት የላሰ ስኬታማ ተጽዕኖ ፈጣሪ YouTuber እንደሚሆን ምንም ጥርጥር ክርክር የለም። ግን እናንተ ዛሬ ተነስታችሁ በቀን 3 ሰዓት tutorial እንደማታዩ እኔም እናንተም ፈጣሪም ያውቃል። እንዴት የሚለውን እንግዲህ በኋላ ያመጣዋል አጅሬ። በትክክል የ screen time ኣችሁ ቢታይ የኔን ጨምሮ 4 ሰዓት 5 ሰዓት በቀን ሞባይል ላይ ነው የምናጠፋው። አሁን እሱን ወደ ጥቅም መቀየር ማለት ነው። ከዚህ በኋላ የምናየው እንዴት ቪዲዮ ይቀረጻል፣ የዩቲዩብ ቪዲዮ ሲሰራ መጀመሪያ እንዴት ይጀመራል፣ እንዴት ያልቃል፣ ስልኬ ላይ እንዴት ነው ቪዲዮ edit ማድረግ የምችለው፣ ሁሉም ነገር tutorial ላይ አለ። ይህንን ያላደረገ ሰው ደግሞ የፈለገ ትምህርቱን በአግባቡ ቢከታተል በአንዴ ገበያው ላይ መጥቶ ለመወዳደር በጣም ይቸገራል። ስለዚህ ለእናንተ አሁን tutorial ማየት ምርጫ ሳይሆን ግዴታ ነው። የእንግሊዝኛ ቋንቋ መማር ነው ሁለተኛው። እንግሊዝኛ ቋንቋ 30 ዓመት 40 ዓመት ሙሉ ያልገባን ወይም ያልለመድነው ትኩረት ስላልሰጠነው ነው። ሌላ ምንም ሚስጥር የለም። ቋንቋን ለማወቅ እውቀት አያስፈልግም። ሰው በተፈጥሮ ሁሉንም የዓለም ቋንቋ መማር ይችላል። ቪዲዮ እንዴት ይሰራል፣ ታሪክ እንዴት ይቀናበራል እንማራለን። በተማርነው ሕግ መሰረት ከትላንትናው የተሻለ 100 ቪዲዮ ከሰራችሁ በፍጹም ወደ ኋላ ልትመለሱ አትችሉም። ብዙ ሰው 10 ቪዲዮ ሰርቶ አቁሟል። 99 ለቆም ያቆመ አለ። ዩቲዩብ feed ኣችሁ ላይ subscribe ያላረጋችሁት የማታውቁት ቪዲዮ አይመጣላችሁ። ፖስተሩ ቀሽም ከሆነ አታዩት ማለት ፖስተሩ በጣም ጥራት ያለው፣ ጽሁፉ በጣም ቆንጆ፣ የሚያጓጓ ርዕስ ካለው ከፍታችሁ አይታችሁ አታውቁም። ይሄ ማለት አሁን እንግዲህ ሁለቱ እኔና እናንተ ማለት ነው። ይሄ የሚከፈተው Donkey Tube ነው። ያማትከፍቱት ደግሞ የእናንተ ቪዲዮ አሁን ነገ የምትሰሩት የገባችሁን እስክትለማመዱት ድረስ የመጀመሪያ ፖስተራችሁ ቀሽም ነው። ከዛ ቪዲዮን ስትለቁ ቪዲዮን ስንት ሰው ነው ያየው? 200 ሰው፣ 300 ሰው ነው ያየላችሁ። ግን ሁላችንም ጋር ደርሶ ነበረ። Click አላረግነውም፣ አላየነውም ማለት ነው። ግን ምን እየጠበቅን ነው? ነገ ያ YouTuber አድጎ በሌሎቹ ዩቲዩቦች level እስኪመጣ እየጠበቅን እኮ ነው። ስለዚህ ነው ሳታቋርጡ በየቀኑ እያደጋችሁ 100 ቪዲዮ መስራት አለባችሁ የምላችሁ።
በጣም አሪፍ። እሺ፣ ስለ system ኣችን ነው እኔ አሁን መንገር የምፈልገው። ይሄ የምታዩት system አለ አይደለም? ውሃ ያጣራል፣ ምግብ ይፈጫል፣ ያስባል፣ ያስወግዳል፣ ደም ዝውውራችንን በሙሉ ያስተካክላል። አሁን እንዳትጠራጠሩ፣ ከውስጥ ያለው system ተአምረኛ ነው። እችን የምታክል ሰውዬ ይሄን የሚያህል ሰውዬ ሰርቷል ከውስጥ። እኛ ደጋግመን ምርጥ ምርጥ ግብዓት እንሰጠዋለን፣ ምርጥ output እናገኛለን ማለት ነው። ቤታችን ላይ፣ ትዳራችን ላይ፣ ስራ ቦታ ጥርት ያለ ግብዓት ስናስገባ ጥርት ያለ value ይዘን እንሄዳለን። ዓለም በሙሉ እያጨበጨበ ይገዛናል ማለት ነው። ያለ ማቋረጥ ምርጥ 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 ነገር ለጤና፣ ለመንፈሳዊ ሕይወት፣ ለእውቀት፣ ለስራ፣ ለአፈጻጸም ስትጨምር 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 አንተ አይታወቅም የሆነ ቦታ ደርሰሃል። ከዛ በኋላ የሚፈልግ ሰው በሙሉ በር ላይ ይመጣል ነው።
እንግዲህ fertilizing ያለማቋረጥ ራስ ላይ መስራት ነው። ይሄ ማለት ምን ማለት ነው? ድንቅ ልጆች የሚለውን show ስንጀምር ካሮጌ ተራ የገዛነው ሶፋ ነበረ። ቤቱ ግድግዳ ቀለም እንደተቀባ ነው። መጋረጃ እንኳን የለውም። ኢኮ ይፈጥራል ድምፁ ማለት ነው። በዛ level ነው የጀመርነው ድንቅ ልጆችን። እና የመጀመሪያውን episode 1 ሚሊዮን ሰዎች እናንተ አይታችሁልናል። አይ በቃ በጨበጣ 1 ሚሊዮን ስለታየልን በዛው ይቀጥል፣ ሰው ወዶታል ብለን እዛችው ባዶ ቤት በአሮጌ ወንበር ብንቀጥል ታዩ ነበር ወይ ነው የኔ ጥያቄ። ሁሌ የተሻለ ቪዲዮ፣ ሁሌ የተሻለ አቀራረብ፣ ሁሌ አዲስ ነገር ይዞ መምጣት ግድ ነው። ስቱዲዮ ስንቀይር፣ ከፍ ያለ ስንከራይ፣ አሁን የምንቀርጽበት ሲኒማ ነው፣ መድረክ አለው። በየጊዜው መጋረጃ፣ በየጊዜው ፊኛ፣ በየጊዜው banner እየቀየርን እጹብ ድንቅ ልጆች ብለን አሳድገን መጣን። አሁን ድንቅ ልጆች ድሮ የነበረው view በጣም ጎበዝ ከሆነ ልጁ እንደምንም ብሎ 1 ሚሊዮን ይደርሳል። ካልሆነ ግን average view 600 ሺህ ነበረ። አሁን በቀደም አይታችኋል አይደል? ልጅቷ በ48 ሰዓት ውስጥ ነው 1 ሚሊዮን ሰው ያያት። ለምን? በሆነ ነገር ከፍ ብሎ ነው የመጣው። ስለዚህ audience ኣችሁን ሳይቀድማችሁ መቅደም አለባችሁ። ሁለተኛው እያንዳንዱ የዩቲዩብ ቻናል 1 ሚሊዮን subscriber የማግኘት አቅም አለው አይደል? ዛሬ ግን 1 ሚሊዮን subscriber ይዞ መጀመር ይቻላል? 1 ሚሊዮን subscriber ዛሬ ድንገት ብትደረጉ 1 ሚሊዮኑም unsubscribe ያደርጋል በወሩ። ምክንያቱም በሂደትና በ process የመጣ አይደለም። ምናልባት እዚህ ላይ ፍፄ ቢያግዘኝ።
አንድ ልጅ መችለታ መጣና እሱ mindset ኡ ምንድን ነው? ተምሯል እንዲህ ሳይኮሎጂ ነገር ምናምን። ስለዚህ አሰልጣኝ መሆን ነው የሚፈልገው። አሰልጣኝ መሆን በመፈለግና አሰልጣኝ በመሆን መካከል ረዥም process እንዳለ ረስቶታል ማለት እና መጥቶ እባክህ እንደው አንተ ትንሽ በአንቂ አንደበቶች ምናምን ፊትህ ስለታየ እኔ በቃ ስልጠናዎች የምሰጥበት ቦታ ላይ ቫምዳስ ሲኒማም ስልጠና ስላለ ምናምን እንደው ብትሰጠኝና ባሰለጥን አለኝ። ምን እንደምታሰለጥነው አልኩት። PowerPoint አዘጋጅተሃል? አይ፣ ሀሳቤ ውስጥ አለ፣ አዘጋጃለሁ አለኝ። ምን እንደምታደርገው? አስተማሪ ነኝ አለ። ትምህርት ቤት wow፣ በጣም ስንት ጊዜ አሰለጠንክ ተማሪዎችና አስተማሪዎች? አይ አላሰለጠንኳቸውም አለኝ። በጣም ነው የተገረምኩት ማለት ነው። እንዴት ማለት ነው? እኔ እኮ አሰልጣኝ ለመሆን brother ማንም አያቀኝም፣ ደብዳቤ ጽፌ ለሁሉም ከተማ ውስጥ ላለ ክፍለ ከተማ፣ ወረዳ በሙሉ፣ ለሁሉም መንግስት መስሪያ ቤት በሙሉ ደብዳቤ አስገብቻለሁ ማለት ነው። ሞክሬ ሞክሬ ለፍቼ ለፍቼ ወረዳ ላይ፣ ክፍለ ከተማ ላይ በነፃ አሰልጥኜ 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 የሆነች ነገር ገብታኝ ነው ከዛ በኋላ ትንሽ አሰልጣኝ ሆንኩት ማለት ነው። ሚሊዮነር ነው ሰውየውና መሮት የመረረኝ ነገር አለ። ሰው ሚሊዮነር መሆን ይፈልጋል አለ። እኔ ያለኝን 10 ሚሊዮን ብር ሰውየው ብሰጠው አለ፣ ሰውየው ሚሊዮን ብር እጁ ላይ ያለው እንጂ ሚሊዮነር አይሆንም አለ። ሰውየው በህይወቱ ለፍቶ ጥሮ አጠራቅሞ invest አድርጎ መያዝ የለመደው ውስጡ የሰራው ሰውዬ 100,000 ብር ከሆነ 100 ሚሊዮን ብሰጠው አለ፣ 100,000 እስከሚመለስ ድረስ ሰውየው የለም አለ። ለምሳሌ ለ YouTuber ኡ ቢሰጠው የሆነ ልምድ የለው ሰውዬ እንዴት ሰራተኛ ይመራል፣ content እንዴት ይጻፋል፣ እንዴት ይቀረጻል፣ እንዴት direct ይደረጋል፣ እንዴት interview ይደረጋል፣ ይሄ ሁሉ ነገር የማያውቀው ሰውዬ ሊጠቀምበት አይችልም የሚለውን ሀሳብ ነው። አሁን አንድ ቆንጆ ምሳሌ አለ። ይሄ the knowledge doubling curve ይሉታል ባለሙያዎቹ። እስከ 1900 እውቀት ራሱን double የሚያደርገው በአንድ century ነበር። አሁን ላይ እንግዲህ የቴክኖሎጂ መስፋፋት አድጎ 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 አንድ እውቀት ሙሉን ሳይሸራረፍ መቆየት የሚችለው አንድ ዓመት ብቻ ነው። ስለዚህ በየቀኑ ሰውየው ራሱን update ና የማወቅ ልምምድ ያስፈልገዋል። አሁን AI መጣ አይደለ? አንተ ገና AI ያመጡብኝ እያልክ ሌላ ነገር ያመጡብሃል ማለት ነው። ቶሎ ቶሎ ራሱን update የማያደርግና ቶሎ ቶሎ ወደ internalize የማያደርግ፣ እውቀቶችን የማይሸምት፣ የማያገኝ ሰው ወደ ኋላ እየቀረ ይሄዳል ነው። ስለ መብላት አይደለም። መብላትማ ማን ይከለክላል? በአሮጌ እውቀትም ቤት እያከራየ ትበላለህ። እሱን አይደለም ብሎ ስለ ማደግ፣ አሻራን ስለማስቀመጥ። አሁን እዚህ ጋር አንድ ቆንጆ ምሳሌ ልንገራችሁ። ሰውየው አንድ ገጠር ነው የሚኖረውና እዛ አካባቢ ላይ ቸገረው፣ ስራ አጣና ሚስቱን ነግሯት ልጆቼንም ጠብቂ፣ እኔ ወደሚቀጥለው ገጠር ሄጄ ስራ ሰርቼ እመጣለሁ፣ ቶሎ ገንዘብ ይዤ እመጣለሁ ነው። ከዛ መጓዝ ጀመረ። እዛኛው መንደር ሲሄድ ስራ የለም፣ እዛኛው መንደር ሲሄድ ስራ የለም። ሶስተኛ የደረሰበት መንደር ላይ ግን ሰዎች እየሰሩ ነው። አንድ ሰውዬም ስራ እየሰራ ያገኝና እባክህ ወንድሜ እንደዚህ እንደው ተቸግሬ ነው፣ ቤተሰብ አለኝ፣ እባክህ ስራ ስጠኝ ይለዋል። ያ ገበሬ ደግሞ ብዙ የሚቆርጠው ዛፍ ስለነበረ በጣም ጥሩ እሺ፣ ከኔ ጋር ዛፎቹን ትቆርጥና እኔ በአንድ ዛፍ ብር ከፍልሃለሁ ይለዋል። Wow፣ በጣም ደስ አለው ሰውየው። መጥረቢያ ስጠኝ አለ። ተቀበለና በማግስቱ ላጥ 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 ሲያደርገው 20 ዛፍ ቆረጠ ማለት ነው። Yes። ስለዚህ የሚቀጥለው ቀን ደግሞ በጠዋት ተነስቼ አንድ 30 ዛፍ እቆርጣለሁ ብሎ ጠዋት በሌሊት ተነስቶ ሲል ዛፉ 18 ሆነ ማለት ነው። እንዴ እንቅልፌ ይሆን አበላሌ ይሆናልና አስተካክሎ በሚቀጥለው ቀን ተነስቶ ሲለው 15 ሆነ ማለት ነው። እንዴ ይሄ ሰውዬ ምን አድርጎኝ ነው አለ። ይሄ መጨረሻ ነው፣ ከዛሬ ውጭ አልታገሰውም አለና በሚቀጥለው ቀን በጠዋት ተነስቶ ምናምን ሄዶ ሲቆርጥ 10 ዛፍ ሲሆን መጥረቢያውን ይዞ ሰውየው ጋር ሄደ ማለት ነው። ምንድን እኔ ብዙ ዛፍ መቁረጥ የምፈልገው አንተም ደግሞ በቆረጥከው ዛፍ ልክ ብር እሰጥሃለሁ ብለኸኛል። ይሄው እታገላለሁ፣ በየቀኑ የዛፉ ቁጥር ይቀንሳል። ምንድነው አለው። ሰውየው ገብቶታል ማለት ነው። ዛፍ ቆራጭ እና እስቲ ቁጭ በል አለ። ከመጣህ መጥረቢያህን ስለኸው ታውቃለህ ሲለው አንተ ሰው ቸኩሎ አሁን እንኳን አልገባውም። እኔ መጥረቢያውን ለምን ስለዋለሁ? የምንፈልገው ዛፍ መቁረጥ ነው፣ መጥረቢያ ለምን ስላለሁ አለ ማለት ነው። ሰውየው ስትመጣ እኮ የመጀመሪያ ቀን 20 የቆረጠልህ እኔ መጥረቢያውን ስንት ቀን በሚያምር ሞረድ አሳምሬ ሞርጄው ስለነበረ ነው። የብዙዎቻችን ህይወት በቀጥታ በግል ቁጭ ብለን ብናወራ አልሰራ ያለህ የሆነ ነገር ካለ አልሞረድከውም። እያንዳንዱ ነገር update ስለማያደርግ የሚያመጣው ውጤት እየሞተ እየቀነሰ እየቀነሰ። እኔ ብዙ ሰዎች ስለማማክር ነው ይነግሩኛል። እኔ እኮ እንዴት እንደተማርኩ ብታይ ይላል። ደግሞ አንዱ ይመጣል፣ እኔ እኮ እንዴት ንግዴን ከመሬት አንስቼ እንደመጣሁ ይላል። ሁሉም ሰው የሆነ ያለፈ ጠንካራ ታሪክ አለው የለውም? ሁሉም እዚህ ቤት ያለው አሁን የሆነ point ላይ ይነግራል። የዛን ቀን ምን ያደረገበት ቀን ነው ራሱን Life ን ለማሸነፍ የመውረድበት ቆረጠ። በቃ የሆነ ቦታ ላይ አሸነፈ። ከዛ በኋላ ምን እያደረገ ነው? በዱልዱሙ እየከተከተል ነው ማለት ነው። ሁሌ ራሳችንን ጠዋት ማታ ምን ማድረግ አለብን? Update ማድረግ አለብን። እሺ፣ አሁን ከአንድ ፍሬ ወደ ፍራፍሬ የማደግ ጉዞ germination time አለ፣ process አለ፣ የሚወስደው ጉዳይ አለ። አንድ ጥሬ ብዙ ጥራጥሬ እንድትሆን መፍቀድ በቃ process መሆኑን ማወቅ አለበት። መብላት ትችላለህ ጥሬን፣ ግን አይ ከአንድ ፍሬ ወደ ብዙ እንዲሆንልኝ እፈልጋለሁ ካልክ መታገስ አለብህ ነው። ተፈጥሮ የሚሰራው እንደዚህ ነው። እግዚአብሔር የሚሰራው እንደዚህ ነው። በቃ እንደዚህ ምን ማድረግ አትችልም።
ሌላው ትልቅ ዩቲዩብ ላይ በዚህ በ process ኧ time የሚያስፈልገው ነገር invest ማድረግ ነው። ሶስት ነገሮች invest እናደርጋለን። አንደኛው ገንዘብ ነው። ሁለተኛው ጊዜ ነው። ሶስተኛው እውቀት ነው። ሌላም ይኖራል፣ ጨምሩበት። ያው ቻናሉ monetize ይሆናል። 100 ዶላርም ትሁን 1000 እና 1500 ዶላርም ይሁን በትክክል ስትሰሩ መምጣት ይጀምራል። ያንን ምንድን ነው የምትገዛበት ነው? ካሜራ ነው ወይስ ለቤት ሶፋ? Editing ኮምፒውተር ነው? አሪፍ ቪትስ። አሁን እኔ እንደ ግለሰብ፣ ዶንኪ ቲዩብ እንደ ተቋም ያገኘውን በሙሉ ተቋሙ ላይ invest ባያደርግ ኖሮ ዛሬ እናንተ አትመጡም ነበር። ባጭሩ በቃ ሌላ ምሳሌ አያስፈልግም። እያደገ ይሄዳል ገንዘቡ። በጎን ማስታወቂያ ይመጣል፣ በጎን የተለያዩ ስራዎች ይመጣሉ። እያንዳንዱን ገንዘብ በተቻለ መጠን ዩቲዩቡን ለሚጠቅም ዓላማ ነው invest ማድረግ ያለባችሁ። ሁለተኛው እውቀት ነው። ቅድም በቀን 3 ሰዓት tutorial እዩ ብያለሁ አይደል? እያንዳንዱ የምታውቁት እውቀት አሁን እናንተ ከስራችሁ ጋር የሚገናኝና የሚጠቅም የሆነውን ብቻ ነው። ያን እውቀት ታመጣላችሁ፣ እውቀቱን invest ታደርጋላችሁ። አሁን ጆሮ invest ይደረጋል። ከዚህ በኋላ የሚያዳምጠው ለዩቲዩቡ የሚጠቅመው ነው። አይን invest ይደረጋል፣ የሚያየው ለስራው የሚጠቅመው ነው ከዚህ በኋላ እንጂ ዝባዝንኬ ማንንም አይሰማም። በቃ ዶንኪ ቲዩብ አሁን 33 35 አካባቢ ቋሚ ሰራተኞች አሉት። ግን ከ110 በላይ ሰዎችን አስተናግዷል ዶንኪ ቲዩብ በስራ ቅጥር። ሰው የምንቀጥረው ስኬታማ ከሆንም በኋላ አይደለም፣ ስኬታማ ለመሆን ነው። ለምሳሌ የዲጂታል እውቀት ብዙዎቻችሁ የላችሁም አይደለ? እኔም የለኝም። መጀመሪያ ስነሳ ምንድን ነው ያደረግኩት? የአክስቴ ልጅ ሄኖክ አፈወርቅ ይባላል። አንድ ቀን ያስተምራችኋል። Digital manager ኣችን ነው። ይሄ የዶንኪ ቲዩብ የ IT አስተማሪ ነው። ሄኖክ አብረን እንስራ፣ አሁን የምከፍል ብር የለኝም፣ 20% ግን እሰጥሃለሁ ከገቢያችን ላይ፣ እየሰራ ስራህን ጎን ለጎን አግዘኝ ብየው በዚህ ነው የጀመርነው። ከዛ ስራው በደንብ እየጸና ሰራተኞች በብዛት መቀጠር ሲጀምሩ 20%ቱን ተውኩና በቋሚነት አብረን እንሰራለን። እዛ ከሚከፍሉት የበለጠ መክፈል ቻልኩኝ በዩቲዩቡ ማለት ነው። አሁን እናንተ የ IT እውቀት ከሌላችሁ በጊዜ ገደብ የ IT ሰው መቅጠር አለባችሁ። አንድ ሁለተኛ manage የሚያደርጋችሁ ሰው መቅጠር አለባችሁ። ጠዋት 2 ሰዓት መነሳት ኖሮባችሁ ሰው ስለሆናችሁ አንዳንዴ lazy ሆናችሁ ስተኙ ተነስ የሚል ሰው ያስፈልጋል። Script መጻፍ ባለባችሁ ሰዓት ጻፍ። እኔ ማናጀሬ ሸዋንግዛው ተሾመ ከ commerce ተመርቆ ተመልሶ ናዝሬት ገብቶ ሲያየው ስራ የለም፣ ቀጥታ ቅመማ ቅመምና በርበሬ ንግድ ጀመረ ሱቅ ከፍቶ። ግን ሁሌ በህልሜ በእኔ ህልም ያምን ነበረ። እያንዳንዷን step appreciate ያደርገኛል። ስለዚህ ከአዲስ አበባ ናዝሬት ሲሄድ ሁሌ ማንም ጋር አልሄድም፣ እሱ ጋር ነው የሚሄደው። ኮሜዲ ሲሰራ በ percent ከፍልሃለሁ፣ ደሞዝ 2000 ብር በወር ከፍልሃለሁ፣ ማናጀር ይሁን አልኩት። እሺ ብሎ ንግዱን ጥሎ መጣ። ያው ላለፉት 6 ዓመታት እስካሁን ድረስ ማናጀሬ ነው። ስራ የሚወድ ሰው መሆን አለበት ያ የምትቀጥሩት። አንዳንድ ሰው ከእናንተ ጎን መታየት ነው የሚፈልገው። በቃ እንደዚህ አይነት mentality ያለው ሰው ወደ ገደል ነው የሚከታል። ሚስጥር የሚጠብቅ የሚያምንባችሁ አለ ሰው፣ እግዚአብሔር ያዘጋጀው ሰው አለ። በተረፈ ደግሞ በካሜራ በ editing እውቀት ያለው ሰው ካለ ካሁኑ የሰው ኃይል መሰብሰብ አለባችሁ፣ ማወቅ አለባችሁ፣ ልታውቁት ይገባል። ግን ሁሉ ነገር እኔ እሰራዋለሁ ከሚል mindset ውጡ።
እሺ፣ በጣም አሪፍ። የሚቀጥለው protect ማድረግ ነው፣ መጠበቅ የሆነ አንደኛው old system ነው። Negative ነገር አለ ውስጣችን። አሁን ሁላችንም ውስጥ ጥሩ የሆኑ ልማዶች አሉ፣ ከእንደገና ደግሞ በጎ ያልሆኑ ልማዶች አሉ። ያ old system አንተ ጸሎት አይመቸውም፣ ስፖርት አይመቸውም፣ በጎ ንግግር አይመቸውም፣ በአግባቡ መብላት አይመቸውም፣ ጥሩ ወሬ አይመቸውም፣ ገንዘብ መቆጠብ አይመቸውም። አንደኛ አስቸጋሪ ቫይረስ ከውስጥ የገባው ነው። ያው መች ገባ ሌላ ጊዜ እንማረዋለን። አሁን እዚህ እሸቱ ይለዋል፣ እሱ እንደዚህ እያለ ነው ይውላችሁ። ስንት ቀን ነው ይላል ከውስጡ ነው። ስንት ቀን ነው ስልጠናው? እዚህ እየጠበቀሽ ነው። ስትወጪ ይቀጥላል ስራውም ማለት ነው። ማኪያቶ ስጠጣ አያወራም። ቴሌቪዥን ስታይ ጸጥ ይመቸዋል። ፊልም ስታይ ነፍሱን አያውቅም። ተከታታይ ፊልም ዛሬ ቢጨርስ ደስ ይለዋል። እና ስፖርት ስራ።
በቃ ትልቁ ቫይረስ እሱ ነው። አሁን እሱም ቫይረስ እንግዲህ antivirus መጫን አለብን አይደለም? በየሃይማኖታችሁ protection system አለ የለም? ሰውየውን እሱ መጀመሪያ መጨበጥ ያስፈልጋል ነው። ሌላው toxic person ነው። ሰው ያለው ያው toxic በሚለው አንድ የሆነ አስቸጋሪ ሰዎች አሉ የሉም? በህይወታችሁ ስራ መስራት የማይፈልጉ፣ መጠጣት የሚፈልጉ፣ መብላት የሚፈልጉ፣ ማውራት የሚፈልጉ፣ ልክ እንዳገኘው አይገርምም? ጦርነቱ ፖለቲካው የሚያወራ ልክ እንዳገኘ ስለ ሚስቱ ውይ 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 ይቺ መች ፈትቻት እንደምገላገል ይላል። አንተ እኮ ትዳርን ማስተካከል እያሰብክ ነው፣ እሱ መፍታት ነው የሚፈልገው ማለት ነው። ልማር ነው ስትለው እዚህ ሀገር ይላል። እቁብ ልጥል ነው አይ ይላል። አሁን እዚህ ስትመጡ ራሱ አሁን ስትመለሱ ይላል YouTube አሁን እሱ ሰውዬ ቫይረስ ነው። እኔ ተቀጭቼ ነበር። አይገርምም? ያበሉኛል፣ ያጠጡኛል፣ ገንዘብ የሚሰጡኝ እነሱ ናቸው። እኔ አሰልጣኝ ለመሆን ብር የለኝም ስቂት ተምለው ግን የሚጋብዙኝ እነሱ ናቸው ብር የሚሰጡኝ። የት ነህ ፍጹም አለው፣ የትም አለው እለዋለሁ። የት ነህ አንተ? ስጋ ቤት እሄዳለሁ፣ እበላለሁ፣ እጠጣለሁ፣ ብር ይሰጠኛል። በቃ ህይወቴን አበላሸው ማለት ነው። ቫይረስ የሚወራው negative ነገር ነው። ሐሜት፣ አሉባልታ፣ ሴት ስለ መጥበስ የሚወራው። እኔ አሰልጣኝ መሆን ነው የምፈልገው። አይገርምም? አንተ የሆነ ቀን እንደ አድዋ አድርገኝ ማለት ነው። በቃ ምግቡን አዘነው ብድግ ብዬ ሄድኩ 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 ሄድኩ፣ ይኸው እዚህ ያለው አሁን በቃ ሄድኩ ትቼው ማለት ነው። ሌላው ስሙን አልጠራም ብዬ ነው እዚህ ቤት እንዳትዘናጉ፣ አደገኛ ጠላት ነው ያለን። ይቀላቅልሃል ማለት ይቀጭብሃል። እቺ YouTuber የመሆን ፍላጎትህን አፈር ደቼ በ7000 ዓመት ልምዱ ማለት ጠዋት ማታ ስራው እንዴት አድርጌ ነው እሱን ለክፌ አደንዝዤ ከመልካም መንገድ አስቁሜ ነፍሱን የምወስደው ስራው። በቃ የሆነ አልፎ አልፎ ይመጣ እንዳይመስልህ አለ ቁጭ ይጥብቅ ነው። አሁን እኮ አያጸድቅም ምን ብለህ ስናወራ YouTube መማር ያጸድቃል እንዴ? አሁን YouTube ስትሆን ህልምን መኖር ስትችል ስትሰለጥን ምናምን ምን እየሆንክ ነው የምትሄደው? ጤነኛ ሰው ህልም ያለው እየሆንክ አቅጣጫዋን ያቃታል። የሆነ ቦታ ላይ አሁን ስፖርት ሰራለሁ። ስፖርት ከሁሉ ይሰራል። አይገርምም? ስፖርት ስትሰራ ምን ልትሆን ነው? ልነቃ ነው፣ ከጭንቀት ልትወጣ ነው፣ ሰላማዊ ልትሆን ነው። ነቃ ነቃ ልትል አይደለ? አሃ የሰውዬ ነቃ ነቃ ካለ ሰላማዊ ከሆነ ምን ሊሆን ነው? አይመቸውም። ከስፖርት ቤት ያስቀራል ማለት ነው። ከሚስት ጋር ሰላም አወርዳለሁ ያልክ ቀን ዋና ስራው እናንተ ቤት ነው የሚገባው። ከኛ ቤት ምናምን ተለቃቅመው ተጠራርተው እናንተ ቤት ይገባሉ ማለት ነው። እኔ አንድ experience ልንገራችሁ። እኔ ሰዎች በግል አማክራለሁና እግዚአብሔር ረድቶኝ ሰውየውን አማክረው አመስግኖ ደስተኛ ሆኖ ህይወቱ ከተለወጠ ከሳቀ ልክ ከእሱ ጋር እንደዘጋው ሚስቴ ጋር ነው የምደውለው። እሷ ጋር ነው የምሄደው። አጅሬው የኔ ውድ እላለሁ። እሷ ጋር ደውዬ የኔ ቆንጆ አውቀዋለሁ የት እንደሚሄድ ማለት ነው። ሳቁ እናንተ ትግል ውስጥ ነው ያለ ነው የምላችሁ። ስለዚህ ራሳችሁን ጠብቁ ነው። Thank you so much፣ አመሰግናለሁ።
Amazing። አሁን ቫይረስ ወደኛ ስናመጣው የሚገባባቸው መንገዶች ሁለት ናቸው። አንደኛው አይናችን ነው፣ ሁለተኛው ጆሮአችን ነው። አሁን ጆሮአችሁና አይናችሁ የእናንተ ብቻ አይደለም፣ የዓለም ነው። የእናንተ ጆሮ የሰማውን ነው እኛ የምንሰማው። አይታችሁ ሰምታችሁ አሰላስላችሁ ጨምራችሁበት ነው አይደል የምትመጡት። አንዳንዴ የሆነን ነገር እያወራችሁ ራሳችሁን አግኝታችሁት የት ነው የሰማሁት ብላችሁ ደንግጣችሁ አታውቁም? መረጃ በኋላ ፍፄ ያስተምረናል በሌላ class። Folder ይከፍታል አለ አይምሮ ውስጥ ይገባል። እንዴት መሰላችሁ? አሁን የፖለቲካ ትንታኔ ከፍታችሁ ስታዩ እናንተ ሀገራዊ ሁኔታ ያያችሁ ነው የሚመስላችሁ። እያንዳንዱ የፖለቲካ ተንታኝ ግን አቋም አለው የለውም? አለው። የሚወደውና የሚጠላው አለ የለም? አለ። ስለዚህ እሱ የሚወደውን እንድትወዱ የሚጠላውን እንድትጠሉ ቀጥታ ሳይሆን በተዘዋዋሪ በደንብ ይተነትናል። ሳታቀው የጥላቻ folder እየተከፈተ ነው ውስጥ። ከዛ YouTube ላይ ትመጣና የራሴ YouTube ላይ በጣም በጣም በእውነት ኢትዮጵያ ውስጥ ግን ተጨካክነናል እ እስቲ አንዲት ምስኪን እናት ምን አረገች ምናምን ብለህ ወሬ ትጀምርና ሳታቀው ተፈርጀህ ሌሎችንም ጥላቻ እንዲሰሙ የሚያስተምር ሰው ነው ቁጭ ትላለህ ማለት ነው። አንዱ protection ከምትሰሙት ተጠበቁ፣ ከምታዩት ተጠበቁ፣ ከምታገኙት ሰው ተጠበቁ። ምክንያቱም እናንተ መሪዎች ናችሁ። አሁን እኔ ለምሳሌ አብዛኛው content ኦቼ ላይ ስለ ቅዱሳን፣ ስለ ትልልቅ ቅዱሳን አባቶች ማውራት ጀምሬያለሁ። ለምን መሰላችሁ? ስንክሳር ማንበብ ከጀመርኩ 9 ወር ሆኖኛል። በየቀኑ ነው የማነበው። ለዛ እኮ ነው የገባው ይወጣል፣ እኔ ሳላቀው ማለት ነው። ድሮ የፖለቲካ ትንታኔ የማይ ጊዜ ደግሞ ወሬ ሁሉ ይሄድብኛል። ያው አሁን የድሮ stand-up comedy ካያችሁት በቃ political satire። ለምን የገባው ነው የሚወጣው። ፖለቲካ ትንታኔ በየቀኑ ነው ማታ ማታ ማዳምጠው። አባቴ እንቅልፍ አይወስደኝም እሱን ሳልሰማ። እኔ ፖለቲካውን ካዳመጥኩ almost 2 ዓመት ሊሆነኝ ነው። ምን ይባላል በአማርኛ? ለሁሉም ሰው የተሰጠ ኃላፊነት እንዳልተሰጠ ይቆጠራል ይባላል። ዝም ብለህ አሁን በሩን ዝጉት ብለህ 10 ሰዎችን ከዚህ ብትሄድ 10ሩም እከሌ ይዘጋዋል፣ እከሌ ይዘጋዋል እያሉ ይሄዳሉ። ማንም አይዘጋውም። ሁሉንም ነገር የሚያዳምጥ ሰው ምንም አላዳመጠም። ለይታችሁ የምትሰሙትን እነግራችኋለሁ። አንደኛ መንፈሳዊ ትምህርቶች፣ ምክንያቱም እናንተ በስጋ አትችሉትም ይሄን ዓለም፣ በመንፈስ ከእግዚአብሔር ጋር መቅረብ አለባችሁ። የምታወሩት የመንፈስ ስብራት የሚጠግን መሆን አለበት። ሲወጣ እናገኘዋለን ዩቲዩብ ላይ የገባው ስለሚወጣ። ሁለተኛ ደግሞ ቅድም ያልኳችሁ የዩቲዩብ tutorial ኦች ነው። የዩቲዩብ tutorial ስታዩ ከምታዩቸው ነገሮች አንዱና ጥሩ ደግሞ በጣም ወሳኙ የ editing tutorial ነው። የቪዲዮ ቀረጻ tutorial፣ የ storytelling tutorial፣ artificial intelligence ወይም የ AI tutorial። አሁን ለምሳሌ እኛ ድሮ አስፋልት ላይ ቪዲዮ ለመቅረጽ እንቸገራለን። ለምን? የመኪና ድምፅ፣ የወፍ ድምፅ፣ የሰው ድምፅ ምናምን ይገባብናል። አሁን we don't care። ቦታው ከተፈለገ ሹተው ነው። የአካባቢውን ድምፅ ለብቻ፣ የሰውየውን ድምፅ ለብቻ ጥርት አድርጎ የሚለይ AI software አለ። ቀጣዩ point ኣችን ምንድነው ፍጼ?
እሺ፣ አሁን ስለ potential ስለሆነ ቀጥሎ የሚመጣው ነገር ምንድነው? መስጠትና ሌሎችን ማገልገል ነው። አሁን ይሄ ትልቅ መታጠፊያ ነው። በነገራችን ላይ እኔ የተፈጠርኩት በዓላማ ነው፣ የተሰጠኝ ነገር አለ፣ የምሰጠው ነገር አለ ብሎ ያመነ ሰው ሲያገለግልና የሆነ ነገር አድርጌላቸው የሆነ ነገር መቀበል አለብኝ የሚል ሰው እኩል የሚያገለግሉት? ፈጣሪ የሰጠኝ ነገር አለ ብሎ የሚሰጥ ሰው scarcity የለበትም፣ እጥረት የለበትም፣ መንገብገብ የለበትም፣ መስቆንቆን የለበትም። አብዝቶ ነው የሚሰጠው አይደል? ያለማቋረጥ። ለምን ያልቅብኛል ብሎ አይፈራም ማለት ነው። አሁን ይሄ mentality በጣም ወሳኝ ነው። አሁን አንዳንድ ሰው ስራ ቦታ የቀጠረን ሰው አለ፣ አለቃችን፣ እሱ ጋር ስንሄድ እንዴት የምናገለግለው? እንዴ ጭራሽ real estate የሚሸጡ ሰዎች አላችሁ እዚህ ውስጥ። የሆነ ሰው የ10 real estate ሊገዛ ቢመጣ እንዴት ነው የምትይው? ፍቅር ስጪኝ ብልሽ ብትሰጪው ደስ አይልሽም? Benefit የምታገኝበት ጋር ብታቅፈውም ብታፈቅረውም ብታገሰውም ችግር የለውም። እቤት ትመጣለህ አለች ሰራተኛዋ ጋር፣ ግን ነገር ነገር እያሉ የሚመጣው ሰውዬው እዛ ጋር ማቀፍ የፈለገው ለይስሙላ ነውና የእሱም ብስጭት አለበት። ከዛ እቤት ልጅቷ ላይ የሚወጣው ማለት ነው። እሷን የማገልገል ስሜት የለንም። ለምን አትለኝም? Mindset ኡ የለም፣ የአገልጋይነት የለም፣ መተናነስ የለም። Ego ኣችን ተከምሮ ተከምሮ ሻሞላውን ይዞ ነው የሚኖረው። አንተ አነስ ያለ ሰው ካገኘ ላጥላጥላጥ ነው የሚያደርገው። ስለዚህ አሁን በመንፈሳዊነት ከፈጣሪው ጋር connect ያደረገ ሰው፣ potential አለኝ የሚል ሰው አገልጋይ የት ሁሉም ቦታ። እስኪ የተፈጠርኩት ለማገልገል ነው በሉ በእናታችሁ። ብዙ ሰው ስራ ቦታ አገልጋይ ነው፣ ከወጣ በኋላ ተገልጋይ ነው ቀኑ ሙሉ። ጌታችን መድኃኒታችን እንኳን ከሰማይ ወርዶ ምንድን ነው የሆነው? አገልጋይ ነው አይደለ? ስለዚህ በኑሮ ስለሚገባ አገልጋይ ከሆንክ እርፍ ነው የምትለው። አንተ ስትተናነስና ስታገለግል እግዚአብሔር እያሳደገ፣ ስታገለግል እያሳደገ ስለሆነ ይሄ ትልቅ mindset ነው። Potential አለኝ፣ አምላኬ ለዓላማ ነው የፈጠረኝ የሚል ሰው ሁሌ ሳያቋርጥ ሰዎችን ያገለግላል ነው።
ይኸውላችሁ አሁን የያዛችሁትን መሳሪያ ህይወታችሁን ለመቀየር ብቻ ልትጠቀሙበት ከሆነ ያሰባችሁት ለእናንተም ለሀገርም ኪሳራ። ልክ ዩቲዩባችሁ መታየት ሲጀምር ሰዎች ያውቃሉ እናንተ መሪ እንደሆናችሁ። የሚገርመው ችግራቸውን እንድትፈቱላቸው እናንተ ጋር ይመጣሉ። በዛ ሰዓት እናንተ እኔ ለራሴ አላለፈልኝ፣ ዩቲዩብ መታየት አልጀመረ፣ ክፍያ አልጀመረ፣ ምን አርግን የሚሉኝ፣ ኧረ እኔ እንደው ስልኬን ብዘጋና አጠፋፍቼ ብጠፋ ይሻለኛል፣ በሉ በሉ ይላችኋል ውስጣችሁ። ይገርማል። ያ ጉዳይ ወደ እናንተ የመጣው ቀጣዩን ሞገስ፣ ቀጣዩን ክብር እግዚአብሔር ለእናንተ ሊሰጥ፣ ታዋቂ ሊያደርጋችሁ፣ ገንዘብ ልታገኙበት ነው ባጭሩ። ገንዘቡን የምታገኙት ግን ከነዛ ከተቸገሩት ሰዎች አይደለም። ስታገለግሉ ፍጹም በነፃ አገልግሉ። በቤት ሆናችሁ ድሮ አለቤ ሾው ስታዩ ምንድን ነው የሚሰማችሁ? በጣም የነፍስ ደስታ አይደለም የሚሰማችሁ? በነፃ የተሰጣችሁን በነፃ ስጡ ይላል እንግዲህ የፈጣሪ ሕግ። ስለዚህ አንዱ ትልቁ አገልግሎት ዩቲዩብ ላይ የምትሰሯቸው የበጎ አድራጎት ስራዎች ናቸው። ከዛ ውጪ ግን እያንዳንዱ ቪዲዮ የምታገለግሉበት መሳሪያ መሆን አለበት። እያንዳንዱ ሰው ወደ እናንተ ታሪክ ይዞ ሲመጣ የዛን ሰውዬ ታሪክ ለሱ ክብር በሚመጥን መንገድ፣ በማያስተቸው፣ ነገ ጠዋት በማያሳፍረው። አንዳንድ ሰው ይመጣና ታሪኬን አንተ ዩቲዩብ ላይ ላውራ ይልሃል። Interview ሲያደርግ በስሜት እያለቀሰ ምን እያለ ብዙ ነገር ያወራል። ያወራው ነገር ሙሉ ቢለቀቅ ሰውየው ሀገር ይለቃል። ምክንያቱም ራሱን የሚያስመታ ነገር ያወራል ሰው። የሚገርማችሁ ለሰሚ እኮ ለዩቲዩብ ለሽቀላ እኮ ይሆናል። እኛ ጋር አንዲት ማስታውሰው ታሪክ አለ። አንድ ልጅ መጣችና እሺ ታሪኬን ማቅረብ እፈልጋለሁ እናንተ ላይ። እሺ ምንድነው ታሪኩ? ረጅም ዓመት የመደፈር ታሪክ ነው። መጀመሪያ የጠየኳት ጥያቄ ነገ የታሪክ ከወጣ በኋላ ከማህበረሰቡ ጋር እንዴት ነው የምትኖሪው? እህትሽ፣ እናትሽ፣ አባትሽ፣ ጎረቤት አለ። Psychologically ያንን አልፈሸዋል ወይ ስላት አልፌዋለሁ፣ ምንም ችግር የለም። እኔ ሰዎች ማስተማር ጀምሬያለሁ፣ ችግር የለም። እርግጠኛ ነሽ? አዎ። የምታስፈርሙት consent የፈቃደኝነት መስጫ ፎርም የሚባል አለ። ሰውን ስትቀርጹ ያንን ሳታስፈርሙ በፍጹም እንዳትቀርጹ፣ ያንን ሳይፈርም እንዳትለቁ ቪዲዮውን፣ ምክንያቱም ሊያሳስራችሁ ይችላል ነገ ጠዋት። So ፈረመች ያንን ማለት ነው። ከዛ ማስታወቂያ ጀመርን ልንለቅ። ልክ ፖስተር ሲለቀቅ በማግስቱ ጠዋት በጠዋት መጣች ልጅቱ፣ አይኗ ቀልቷል። ቀድሜ እንዳትሳቀቅ እስቲ interview ን እኮ ጨርሰነዋል edit አድርገን እዩና ከወደድሽው ይተላለፋል፣ ካልወደድሽው እንተወዋለን አልኳት። ወንድሜ ማስታወቂያውን አይቶ አንቺ ይህን ካወራሽ በኋላ እኛ የት ሀገር ልንኖር ነው? ለእናትሽ አታስቢም ወይ አለኝ። እና የሚቻል ከሆነ እባካችሁ አትልቀቁብኝ አለች። ራሷን እጇን ይዤ ሄጄ editing room ከኮምፒውተሩ ላይ shift delete አስደረግኳት፣ ራሷን በእጇ ማለት ነው። ምክንያቱም ማገልገሉ የሚጀምረው ከማን ነው? ከሷ ነው። አሁን ይኸውላችሁ አስቡት፣ በሌላ angle በቀናነት ያንን ባታደርጉም እናንተ interview ያደረጋችሁት ሰውዬ ለእናንተ ቆንጆ ጮማ አግኝታችኋል፣ ለቀቃችሁት። እናንተ በለቀቃችሁት ማግስት ሰውየው ራሱን ቢያጠፋስ? ስለዚህ ሁልጊዜ ማስቀደም ያለባችሁ ታሪክ ስትሰሩ የምትሰሩበት ዓላማ የሰውየውን ሕይወት ይጠቅማል አይጠቅምም፣ ይሄ ታሪክ ሲወጣ ሰዎችን serve ያደርጋል አያደርግም። ማገልገል ሲባል ያላችሁን በሙሉ ነው መስጠት። እንደምታገለግሉ እግዚአብሔር ሲገባው የሚያስፈልጋችሁን በሙሉ በጊዜው ያመጣዋል። የመጨረሻ ፈጠን አድርገን patience ን እናያለን።
የመጨረሻ ሰው እቺም እዚህ picture ላይ ያለው ነገር ምንድነው? ሁለቱ ምንድናቸው? ምን ይታያችኋል? መቃብርና ከፍ ያለ ቦታ የቆመ ሰው ብላችሁ ውሰዱት። ሰው የተፈጠረበት ዓላማና የተሰጠው አቅም እዚህ ምድር ላይ ይዞት ወደ መቃብር እንዲሄድ አይደለም። የተሰጠው ምንድነው? አገልግሎ ሰጥቶ አሳክቶ አሸንፎ እንዲሰናበት ነው። እኛ ውስጥ የተሰጠው አቅም በአደራ የተሰጠ ነው እንዴ?
አይደለም።
አውጥተን ወንድምና እህቶቻችን እንድናገለግልበት ነው አይደለም?
ትክክል።
እዚህ ውስጥ አሁን የተለያየ ነገር መስራትና በተለየ መልኩ የተነካችሁ ሰዎች አላችሁ የላችሁም? አሁን በስልጠና ነው፣ እሺ ደግሞ በሌላ ነገር ነው። እዚህ ውስጥ ደግሞ የሆነ ህፃን ማሳደግ ላይ፣ የሆነ ልጆች መስራት ላይ በተለያየ መንገድ የተነካ ሰው አለ። ያን የተነካ ነገር ይዞ አቅሙን አውጥቶ ሰዎች አገልግሎ እንዲያልፍ እንጂ እሹሹ ያለ ትኩሷን አቅሟ ሳትነካ ምንም ትንሽዬ ለመማር ትንሽዬ ለማግባት ተጠቅሞ ሌላውን ነገር ይዞ ውልቅ ብሎ እንዲሄድ አይደለም። ባለፈው ሬዲዮ ጣቢያ ልንገባ ስንል ስላሴ ቤተክርስቲያን እዛ ጋ ነው ያለውና ተሳልሜ ስመጣል ህዝቡ እንዳለ ፊት ለፊት ላይ እንደዚህ በቅርበት አጋጥሞኝ አያውቅም። እኔ የሞተ ሰው ያለፈ ሰው ሳልፍ ፎቶቸው አለ። ታላላቅ መንፈሳዊ አባቶች፣ ታላላቅ የሀገር መሪ የነበሩ፣ በጎ አድራጎት የሰሩ የ art ሰዎች በሙሉ ሞተዋል እንዴ አልኩላ፣ ግራ ገብቶ አርፈዋል ማለት ነው። አሁን ደግሞ እንደኔ አይነት ሰው እያለ ደግሞ የተቀበረ በዛ በኩል ማለት ነው ያለፍኩት ቀሎት ያልሄደ ሰውዬ እንደማለት። ስለዚህ በየቀኑ የሆነ ነገር የምሰጠው ነገር ያስፈልገኛል ብሎ ማሰብና ያለ መስጠት መዘጋጀት ያስፈልጋል ነው። So የመጨረሻው ዲሲፕሊን ምንድን ነው? የታመመ ሰው ሐኪም ቤት ሄዶ መርፌ ይሰጠዋል አይደለም? ለመታከም ሰውየው የሚሄደው በምንድን ነው? በህመም ተነቃቅቶ እኮ ነው። ለምሳሌ ህመም ካለብህና ህመሙ ካላመመ ተነቃቅተህ ሐኪም ቤት ትሄዳለህ? አትሄድም። ስላላመመ አይደል? ህመሙ እኮ ነበረ። ከዛ ምን ይላል? መርፌ አንድ ተወግተህ ሂድና ለሳምንት 12 ታዞልሃል ትባላለህ። አሁን motivation ኑ ስላልቀዘቀዘ፣ ህመሙ ስላልቀዘቀዘ እንደወረድክ እንዲዞረ የምትሄደው ልትወጋ ማለት ነው። ነርሶች ክፍል። ከዛ ትንሽ ያድናል፣ እንደምንም እየዳንክ ትመጣለህ። ምን እየጠፋ ማለት ነው?
Motivation ኑ።
ወደ ሕክምና የወሰደ motivation እየጠፋ ነው አንተ። ከዛ እንደምንም ያለ motivation ኑ ካለ ሁለተኛ ቀን መጥተህ ጥርቅም ያደርገዋል። የሁለተኛው ቀን መርፌ ህመሙን ካስታገሰና motivation ኑ ከጠፋ ምን ታደርጋለህ? 12 መርፌ 10 ቀርቶ አትሄድም። ብዙዎቻችን እንደዚህ ነው። ከዛ መድኃኒቱ motivation ኑ ሲያጠፋውና ዳን ስትል እንደ star ያደርጋል ማለት ነው። ከተማ መድኃኒት ተዋጥ አትውጥም። ሰውየው በደንብ እንዲድን ምን ያስፈልገዋል? መድኃኒቱን የመጨረስ ዲሲፕሊን ያስፈልጋል። በዲሲፕሊን ነው የምትድነው ማለት ነው። የዳንክ መስሎሃል፣ ግን በሽታ እያንሰራራ ነው። ከዛ አንተ የዳንክ መስሎሃል፣ ከተማ ለከተማ አርገ ምናምን ከእንደገና ያመሃል። ተመልሰህ ሐኪም ጋር ስትሄድ መርፌን ጨረስ፣ አይ እንጃ ሁለቱን አልጨረስኩም ትለዋለህ። እንዴት አልጨረስክም ይላል። ከበፊቱ መድኃኒት የበለጠ፣ የበፊቱ አያድንም።
የባሰ
እሱ መች ነበር የሚያድን?
ያኔ።
ያኔ ነበር የሚያድን ማለት ነው። ስለዚህ ሌላ መድኃኒት ይታዘዝልሃል ማለት ነው። በዲሲፕሊን ካልጨረስከው መድኃኒት በሽታ እየሆነ የሚሄደው አንተ። ስለዚህ ቀጥሎ potential ኡን አውጥቶ ህልሙን ለማሳካት፣ ስኬታማ ለመሆን፣ አሻራውን ትርጉም ያለው ህይወት እዚህ ምድር ላይ በትዳሩም፣ በጤናውም፣ በመንፈሳዊ ህይወቱም፣ በትምህርቱም፣ በአገልግሎቱም አርጎ ማለፍ የፈለገ ሰው ስንቅ ሁሌ እንደ መድኃኒቱ እዚህ ስር መታጠቅ ያለበት ምንድነው?
ዲሲፕሊን።
ዲሲፕሊን ማለት ቢጥምህም ባይጥምህም፣ ቢመርህም ቢጣፍጥህም፣ ቢያስጠላህም ቢያቅለሸልሽህም የምትፈልገውን ማድረግ አለብኝ የምትለውን ነገር ምን ማድረግ ነው? ማድረግ። በዲሲፕሊን መኖር ያስፈልጋል። ዲሲፕሊን ስንቃችን ካደረግን አቅማችንን መጠቀም እንችላለን ነው። እሺ።
በጣም አሪፍ።
ከጅምሩ በጥበብ የቀሰምነው
ዛሬ ኢትዮጵያ ልትፈርስ ነው ብለህ ተጨንቀሃል አይደል?
ተጠርተን
ሀገር ልትበተን ነው ብለህ፣ ልጆቼን የት ላሳድግ ነው ብለህ ስጋት ውስጥ ገብተሃል አይደል? እኔ ግን የማየው በሚዲያ የተዘራውን ክፉ ወሬ ባንተ የቸር ወሬ ጠበል ስታከሽፈው፣ የተሰበረውን ባንተ ዩቲዩብ ስትጠግነው፣ የተጣመመውን ስታቃናው፣ የፈረሰውን ስትገነባው ነውና ከዛሬ ጀምሮ ሀገርህን የመምራት እድል በእጅህ ተሰጥቶሃል፣ በእጅሽ ተሰጥቶሻል። ስለዚህ መሪነትህን ትቀበላለህ ወይስ አትቀበልም ነው ጥያቄው። ወጌሻ፣ ወጌሻ፣ መሪዎች።
ወጌሻ።
እናመሰግናለን።
ወጌሻ ነን እኛ፣ ወጌሻ ነን እኛ፣ ለሀገር የቆመ የሚዳው አርበኛ።